ዛሬ ሁላችሁንም መምከር እፈልጋለሁ፣ ግን አደራ ምክርና ቡጢ እንዳትሉኝ። ይህንን ጽሑፍ አይቶ እንዳላየ መሆን ንፉግነት ነው። የግዳችሁን ማንበብ አለባችሁ። ባይሆን ይቅርብኝ። በእርግጥ ፈጣሪ ያክብርልኝ። ብዙዎቻችሁ የምጽፈውን ትወዱታላችሁ፣ እኔም ወዳችኋለሁ። ያው አልፎ አልፎ ውርውር የሚሉ negative ሰዎች እንዳሉም ይታወቃል። ታዲያ እኔን ምንም ነው የማያስደነብረኝ፣ ምክንያቱም ጭብጨባ ብቻ ፈላጊ አይደለሁም። በመጥፎ comment ኦችም ክው የምልም አይደለሁም። ሁለቱንም እንዳመጣጡ የማስተናግድበት ተሰጥኦ አለኝ ብዬ ብናገር ማጋነን አይሆንም። እኔ በጣም የምፈራውና የማከብረው ኃያሉ ልዑል እግዚአብሔርን ብቻ ነው። ከሱ በታች እጅግ አድርጌ የምወዳቸው ቤተሰቦቼን፣ ለእነሱ አስባለሁ፣ እጨነቃለሁ። አበቃ። 44 ነጥብ። ማን ምን አውቆስ? ማንም ምንም ስላለ በምንና እንዴት ሆኖ ነው የምደነብረው? አረ በፍጹም አይታሰብም። እዚህ ቤት ጠፋ ጠፋ አልኩኝ ማለት በቃ በአንዳንድ ነገሮች ተወጣጥሬያለሁ ማለት ነው። ብዙ በጣም ብዙ የምወዳችሁ የማከብራችሁ አላችሁ እኮ። እና ጠፋሽ ምን ነው ማን አስቀይሞሽ ነው ላላችሁኝ በጣም አመሰግናለሁ፣ እወዳችኋለሁ። ግን እንድታውቁልኝ ያክል ትላንትም ዛሬም ነገም ወደፊትም ሚዛናዊት በቀላሉ የምትቀየም ሰው አይደለችም። አረ ለወሬ አሉባልታ፣ ስድብ፣ ገለመለ መስሚያም የላት። እና ምን ለማለት ነው፣ እኔ በጣም በጣም ስለጠቀመኝ ነገር ልንገራችሁ። ለነገሩ ሁላችሁም ታውቁታላችሁ፣ ግን አንዳንዶቻችሁ እያወቃችሁ ማድረግ አትፈልጉም። እጃችሁ ላይ ያለውን ግን አትጠቀሙበትም። ለምን ሰው እንዴት በገዛ እጁ ሰላሙን ያጣል? እኔ ብሞት ሰላሜን አሳልፌ አልሰጥም። ትልቁ ሀብቴ ሰላሜ ነው። ሰላም መሆን ትፈልጋላችሁ? ከምር እያነቃቋችሁ አይደለም፣ እያነቃኋችሁ ነው። አረ ንቁ። ሰላማችሁን የራሳችሁ አድርጉ። ሰላም የሚገኘው ከታች ያሉትን በተግባር ስናደርግ ወይም መስለን ሳይሆን ሆነን ስንገኝ ነው። እኔ ሰላሜን ያገኘሁት ሆኜ ስለተገኘው ነው። በጣም ደስተኛ ነኝ። ተመስገን። አንደኛ ምቀኛ አትሁኑ። ሁለተኛ በሰው ደስታ አትበሳጩ። ሶስተኛ የሰውን ክፉ አትመኙ። አራተኛ ነቀፋ አቁሙ። ከቻላችሁ ትሁት ሁኑ፣ ካልቻላችሁ ሞክሩ። አምስተኛ በተቻላችሁ መጠን ያላችሁን ለሌላው አካፍሉ። ስድስተኛ ቸር ተመኙ። እስኪ አታጉረምርሙ፣ ተመስገን በሉ። ሰባተኛ የፈጠራችሁ አይተዋችሁም እኮ፣ እስኪ ታጋሽ ሁኑ። ስምንተኛ በሰው መውደቅ በሰው ችግር ደስታ የለም፣ አትደሳሰቱ። ዘጠነኛ የአፋችሁን ፍሬ ነውና የምትበሉት ጥሩ ነገር ተናገሩበት። 10ኛ ከሁሉም በላይ የከፋው ደግሞ አስመሳይ አትሆኑ። እስኪ ከዘረዘርኳቸው ውስጥ የትኛው ነው ከባድ? ማድረግ እየቻልን ለምን ተሳነን? ካልቻልን ታዲያ ሰላማችን እንዴት ሆኖ ይምጣ? ከየትም አይመጣም። የእኔ ሰላሜ በእጄ ነው። ሰሞኑን ስላጋጠመኝ የመጥፎ ሰዎች ስራና የራሳቸው መጥፎ ስራ ደግሞ ይባስ እኛን ገፍትሮ ወደ ተሻለ ነገር እንደጣለን በቀጣይ ጽሑፍ ያጫውታችኋለሁ። አሁን እንዳላረዝምባችሁ ብዬ ነው። ስለጻፍኩላችሁ አመስግኑኝ እንጂ ዋ አንብቡና ተግብሩት። የእውነት ታተርፋላችሁ እንጂ አትከስሩ። ዛሬ ሐሙስም አይደል? ስትበሉ ስትጠጡ አሉ። ታዲያ ቤት ያፈራውን ነው ያልኩት። ከቻላችሁ ጋብዙ።